አሰላሙ አለይኩም ወራህመቱላሂ ወበረካቱም። ሰላም ጤና ይስጥልኝ ክቡራትና ክቡራን የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን ውላችኋል? ለቀኑ ያዘጋጀናቸው መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። መላው ሙስሊም ማህበረሰብ ጠንካራ ተቋም ለመመስረት ከጊዜ እስከ ሕይወት መስዋዕትነት መክፈሉ ግልጽ እውነታ ነው። በኡስታዝ ካሚል ሸምሱም። የሙስሊሙን የተቋም ጥያቄ ብቻ ሳይሆን የመላው ኢትዮጵያዊ ምኞት የሆነውን ሀገራዊ ለውጥ እውን ለማድረግ መነሻ የሆነው የሙስሊሙ የመብት ትግል ይዞት የተነሳውን ጥያቄ ከድሉ ማግስት አሳክቶ ወደ ቀጣይ እርከን መሻገር ሲገባው ወደ ባሰ ተጨባጭ እያሽቆለቆለ መምጣቱ ሁላችንንም ያሳዘነ ክስተት ነው። ያለፉት 3 ዓመታት ሙስሊሙ ያባከናቸው ወርቃማ እድሎችንና በተቃራኒው የተዘፈቀባቸው ዘላቂ ጉዳትን የሚያስከትሉ ችግሮችን ያስተዋለ ቅን ሙስሊም ሁሉ ያለፉ ጊዜያት ዳግም እንዳይመለሱ ሁሉን ነገሩን ትቶ ለዲኑና ለኡማው የሚጠቅምን ስራ ለመስራት እልህና ቁርጠኝነት ውስጥ እንደሚገባ እናምናለን። የችግሩ ምንጭ ስሜትና የእውቀት ማነስ መሆኑ ጉዳዩን በቅርብ ለሚያውቁ ሁሉ ግልጽ የሆነ ቢሆንም ባለፉት 3 ዓመታት የተለያዩ የማደናበሪያ ስሞችን በመጠቀም ሙስሊሙን በመከፋፈል ስራ ላይ የተጠመደ ቡድን እንደነበረና ዑለሞችንም መስመር አስቶ እንዳመከነ አስተውለናል። ከባከነው ጊዜና ከሙስሊሙ መከፈል ብቸኛ ተጠቃሚ የሚሆነው ማን እንደሆነ የሚታወቅ ቢሆንም በእኛው ጉልበት፣ ጊዜና ሀብት የጠላትን ዓላማ ለማሳካት ሲታትሩ ያየ አካል ማንነታቸውና ዓላማቸው ላይ ጥያቄ ማንሳቱ አይቀሬ ነው። መላው ሙስሊም ማህበረሰብ የብሔርም ሆነ የጀማዓ ልዩነት ተጽዕኖ ሳያሳድርበት በራሱም ላይ ቢሆን በሀቅና በፍትህ እንዲፈርድ በታዘዘው መሰረት እውነት ከያዘው ጎን በመቆም ከምንም በላይ ለዲኑ ታማኝ መሆኑን ማስመስከር ይጠበቅበታል። በሁለት ሙስሊሞች መካከል አለመግባባት ሲፈጠር እርቅ እንዲሰፍንና ወንድማማችነቱ እንዲቀጥል ማድረግ በሁሉም ሙስሊም ላይ የተጣለ ግዴታ ነው። እርቁን አልቀበልም፣ አንድነቱን አንፈልግም የሚል አካል ካለም ሙስሊሙ ይህን አካል አደብ የማስያዝ ኢስላማዊ ግዴታ ያለበት መሆኑን ሊረዳ ይገባል። የታዘዝነው ከእውነትና ከፍትህ ጎን እንድንቆም እንጂ ከቡድንና ከስሜታችን ጎን ቆመን ትልቁን ዓላማችንን እንድንስት አይደለም። እስካሁን ባለው ሂደት የተለያዩ ስብስቦች ሁለቱ አካላት ወደ እርቅና ወንድማማችነት እንዲመለሱ እልህ አስጨራሽ ጥረት ማድረጋቸው ይታወቃል። በሂደቱም አመፀኛውና ለስምምነቱ እንቅፋት የሆነው አካል ተለይቶ ወጥቷል። ቀሪው ለስምምነትና ለአንድነት ፈቃደኛ ከሆነው አካል ጋር በመሆን እምቢተኛውን አደብ ማስያዝና የባከነውን ጊዜ ሊያካክስ የሚችል ስራ ላይ አተኩሮ መስራት ይሆናል። ከዚህ በኋላ ፈጽሞ የሚባክን ጊዜ አሊያም ሙስሊሙን ሊከፍልና ሊጎዳ የሚችል ሂደት ሙስሊሙ ሊቀበለው እንደማይችል ሁሉም ሊረዳው ይገባል። በቅርቡ የተካሄዱ ውይይቶችም ሆኑ የተሰጡ መግለጫዎችን በቅርብ ስንከታተል ቆይተናል። ሂደቱን ከዋናው የሙስሊሙ ዓላማ ከእውነትና ከፍትህ አንጻር በነጻ ሕሊናና በሰከነ መንፈስ ለማየት ሞክረናል። የደረስንበት ድምዳሜም ብዙሃን ያጸደቀው ከሕሊናም ከሕግም ከዲንም አንጻር ትክክል ሆኖ አግኝተነዋል። በዚህም ምክንያት ከውሳኔው በተቃራኒ የሚንቀሳቀስ የመንግስት አካልም ሆነ ሌላ ቡድን ካለ ከሙስሊሙ ጋር ጠላትነትን እያወጀ መሆኑንና ሙስሊሙን በዝምታ የማያልፈው መሆኑን ለማሳወቅ እንወዳለን። ወደ ቀጣይ መረጃ እንሸጋገራለን። መንግስት ህወሓት ኢትዮጵያን ከኤርትራ ጋር ጦርነት ውስጥ ለማስገባት እየሰራ ነው ሲል ከሰሰ። ያለፉትን 19 ወራት ከፌዴራል መንግስት ጋር ግጭት ውስጥ የቆዩት ህወሓት ኢትዮጵያን ከኤርትራ ጋር ጦርነት ውስጥ ለማስገባት እየሰራ ነው በሚል ክስ ቀርቦበታል። ይህንኑን የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉ ወይም ዶክተር ገልጸዋል። እንደ ሚኒስትሩ ከሆነ ህወሓት በቅርብ ጎረቤት ኤርትራን እየተነኮሰ የሚገኘው ኢትዮጵያን ጦርነት ውስጥ ለማስገባት ነው። የለገሰ ቱሉ ዶክተር ክስ የመጣው ህወሓት በቃል አቀባዩ አቶ ጌታቸው ረዳ በኩል ሰኞ ግንቦት 22 ቀን 2014 በሳምንቱ መጨረሻ ቅዳሜና እሁድ የኤርትራ ሰራዊት በሽራሮ ከተማ ላይ ጥቃት ሰንዝሯል መባሉን ተከትሎ ነው።
ቃል አቀባዩ የኤርትራ ሰራዊት ከአንድ ሳምንት በፊት ግንቦት 16 ቀን 2014 በ57ኛና 21ኛ ክፍለ ጦሮች ወደ ትግራይ ክልል ጥቃት ሰንዝሮ አዲ አዋላ በተባለው አካባቢ የትግራይ ክልል ኃይሎች ጥቃቱን እንደመከቱት ገልጸዋል። የኤርትራ ጦር ሰንዝሮታል የተባለውን ጥቃት በተመለከተ ከራሱ ከኤርትራ መንግስት የተሰጠ መረጃ ባይኖርም ሪውተርስ ተመልክቼዋለሁ ያለውን የተባበሩት መንግስታት ድርጅት ሰነድ ጠቅሶ ባወጣው ዘገባ የኤርትራ ጦር ቢያንስ 23 ጊዜ ወደ ሽራሮ ከባድ መሳሪያ ተኩሷል። የዜና ወኪሉ የኤርትራ ሰራዊት በሽራሮ ከተማ ላይ ከፍቶት ነበር በተባለው ጥቃት ከቀያቸው የተፈናቀሉ ሰዎች ተጠልለውበት የነበረ ትምህርት ቤት ጉዳት ደርሶበታል ብሏል። ተሰንዝሯል የተባለውን ጥቃት በተመለከተ ለአልአይን የተናገሩት የፌዴራል መንግስት ኮሚኒኬሽን ሚኒስትሩ ለገሰ ቱሉ ትንኮሳውን ቀድሞ ያደረገው ህወሀት እንደሆነና በዚህም ከፍተኛ ጉዳት እንደደረሰበት ገልጸዋል። ሚኒስትሩ ህወሀቶች በጥቃቱ ጉዳት እንዳስተናገዱ በመግለጽ ሬሳ እንኳን ማንሳት አልቻሉም፣ በጣም ብዙ ሰው ወድሞባቸዋል ብለዋል። አልአይን በህወሀትና በኤርትራ መካከል ያለው መካረርና አልፎ አልፎ እየተደረገ ያለው ውጊያ ኢትዮጵያና ኤርትራን ወደ ጦርነት ሊያስገባ አይችልም ወይ በሚል ለሚኒስትሩ ጥያቄ አቅርቤላቸው ወደዚያ የሚያመራ ሁኔታ እንደሌለ ነግረውኛል ብሏል። ህወሀት ትንኮሳውን የሚፈጽመው ሁለቱን ሀገራት ወደ ግጭት ለማስገባት እንደሆነ የገለጹት ለገሰ ቱሉ ይህ ግን መቼም ቢሆን አይሳካም ማለታቸው ተመላክቷል። ከተጀመረ 19 ወራት ያስቆጠረው የፌዴራል መንግስትና ህወሀት ጦርነት አሁን በህወሀት ጥቃት ሰንዝሮብኛል በሚል የተከሰሰውን የኤርትራን መንግስት ያሳተፈ ቢሆን ጦርነቱን በሰላም ለመቋጨት የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ የሆኑት ናይጄሪያዊ ኦሉሴጉን ኦባሳንጆ በተደጋጋሚ አዲስ አበባና መቀሌ ሲመላለሱ መሰንበታቸው ይታወቃል። ኦባሳንጆ ባለፉት ጊዜያት ድምጻቸውን አጥፍተው ቆይተው ትናንት ግንቦት ዳግም መቀሌ መገኘታቸውን የህወሓት ቃል አቀባዩ አቶ ጌታቸው ረዳ ገልጸዋል። አቶ ጌታቸውን በትዊተር በማስታወሻቸው ከቀጠናዊ ጉዳዮች ጋር ለመምከር ዛሬ ፕሬዝደንት ደብረጽዮን ገብረ ሚካኤል የአፍሪካ ህብረት ልዩ መልእክተኛ ኦባሳንጆ ተቀብለዋል ከማለት ውጪ ዝርዝር መረጃን አልሰጡም። በቀጣይ መረጃም በኢድ በዓል አስለቃሽ ጭስ በማፈንዳት ወንጀል በተጠረጠረው የፖሊስ አባል ጉዳይ ተለዋጭ ቀጠሮ ተሰጠም። በአዲስ አበባ ከተማ በተከበረው የኢድ አል ፈጥር በዓል ላይ አስለቃሽ ጭስ በማፈንዳት ወንጀል በተጠረጠረው ኮንስታብል አምቡላ ኡቴ ጉዳይ ፍርድ ቤቱ ተለዋጭ ቀጠሮ ተሰጥቷል። ፍርድ ቤቱ ይህን ውሳኔ የሰጠው የፌዴራል ፖሊስ ኮሚሽን ወንጀል የመከላከል አድማ ብተና አባል የሆነው ኮንስታብሉም በዛሬው ዕለት ግንቦት 23 ቀን 2014 ለሶስተኛ ጊዜ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ የጊዜ ቀጠሮ ችሎት ቀርቦ ጉዳዩ በታየበት ወቅት ነው። በዚህም ወቅት መርማሪ ፖሊስ ከቀደመው ችሎት ግንቦት 10 ቀን ጀምሮ በተሰጠው የ13 ቀን የምርመራ ጊዜ ውስጥ ያከናወነውን ምርመራ ሪፖርት ለፍርድ ቤቱ አቅርቧል። መርማሪ ፖሊስ በተጠቀሰው ጊዜ ውስጥ የተጠርጣሪውን ቃል የመቀበል ስራ መስራቱን፣ ለተጠርጣሪው የገንዘብ ድጋፍ መኖርና አለመኖሩን ለማጣራት ለ18 ባንኮች ደብዳቤ መላኩን፣ የግል ስልኩ ላይ ለኤሌክትሮኒክስ ምርመራ እንዲደረግ ለብሔራዊ መረጃ ደህንነት ተቋም ደብዳቤ ልከው ውጤት እየተጠባበቁ መሆናቸውንና የስልክ ቁጥር በማን ስም እንደወጣ ለማጣራት በኢትዮ ቴሌኮም በኩል እንዲጣራ መጠየቁን እንዲሁም የፈነዳውን አስለቃሽ ጭስ ቦምብ ፍንጣሪ በፎረንሲክ ምርመራ እንዲደረግ መላኩንና የምስክር ቃል መቀበሉን ለችሎቱ አስረድቷል። የፍርድ ቤቱ ዳኛ ፖሊስ የስንት ምስክር ቃል እንደተቀበለ ለመርማሪ ፖሊስ ጥያቄ ያቀረቡ ሲሆን ፖሊስ የአንድ ሰው ምስክር ቃል ተቀብለናል፣ የሶስት ምስክር ቃል ይቀረናል በማለት ምላሽ ሰጥቷል። ምስክሮቹ የፌዴራል ፖሊስ አባላት ከሆኑ እስካሁን ለምን አልተቀበላቸውም ለሚለው ጥያቄ ደግሞ አንደኛው ምስክር ለስራ ሌላ ቦታ በመሄዳቸውና ሌሎቹም ስራ ላይ በመሆናቸው ምክንያት መቀበል አለመቻሉን መርማሪ መልስ ሰጥቷል። ተጠርጣሪው ኮንስታብል አምቡላ ኡቴ በበኩሉ ከሻንጣዬ ጀምሮ ብርበራ ተደርጓል፣ ነገር ግን ምንም ማስረጃ አላገኙብኝም። እኔ ምንም ወንጀል አልሰራሁም። ከታሰርኩበት ጊዜ ጀምሮ ውሃ እንኳን የሚሰጠኝ ጠያቂ የለኝም። አንድ ሳምንት በር ተዘግቶብኝ ታስሬ ነበር ሲል ለችሎቱ አቤቱታ አሰምቷል። በአሁኑ ወቅት ያለበት የእስር ሁኔታ ምን ደረጃ ላይ እንዳለ በችሎቱ ዳኛ የተጠየቀው ኮንስታብል አምቡላ አሁን አዲስ አበባ ፖሊስ ከሌሎች እስረኞች ጋር እንዲሆን መደረጉን መልስ ሰጥቷል።
ፍርድ ቤቱ ጉዳዩን የሚመረምረው ፖሊስ ምርመራውን ፖሊስ አጠናቆ እንዲቀርብ ፍርድ ቤቱ የ10 ቀን ተጨማሪ ጊዜ በመፍቀድ የምርመራ ውጤቱን ለመጠባበቅ ለሰኔ 3 ቀን 2014 ተለዋጭ ቀጠሮ ይዟል መባሉን የችሎት ጉዳዮች ጋዜጠኛዋ ታሪክ አዱኛ ዘገባ ያመለክታል። አሁን በፍርድ ቤት ጉዳዩ እየታየ የሚገኘው ኮንስታብል አምቡላ ኡቴ፣ ይቅርታ፣ ኮንስታብል አምቡላ ኡቴ ባርቆብኝ ነው በማለት በተኮሰው የጭስ ቦምብ ሰበብ በበዓሉ ወቅት በምዕመናን ላይ ጉዳት መድረሱ ይታወቃል። በቀጣይ መረጃም የአፋር ሕዝብ ፓርቲ በሀገራዊ ምክክር ኮሚሽኑ ለመሳተፍ ቅድመ ሁኔታዎችን አስቀመጠ። የአፋር ሕዝብ ፓርቲ በቅርቡ በተቋቋመው የኢትዮጵያ ሀገራዊ ምክክር ኮሚሽኑ ለመሳተፍ ቅድመ ሁኔታዎችን ያስቀመጠው ዛሬ ግንቦት 23 ቀን 2014 ባወጣው መግለጫ ነው። ፓርቲው ዝቅተኛ መስፈርቶችን ያላሟላ ሲል የገለጸው አገራዊ ኮሚሽን ትጥቅ አንስተው ህዝቡን መከራ እያበሉ ያሉትን መንግስታዊና መንግስታዊ ያልሆኑ ኃይሎችን አንድ ላይ አምጥቶ ዘላቂ ሰላም ማምጣት የማይችል ከመሆኑ ባለፈ ጊዜና ጉልበት ለማባከን ካልሆነ መፍትሄ አያመጣም ብሎታል። የአፋር ህዝብ ፓርቲ በመግለጫው የኢትዮጵያ ወቅታዊና ዘላቂ ችግሮች መነሻ ምንጫቸው አለመነጋገር፣ አለመወያየት፣ ስልጣን ላይ የወጣው ሁሉ ነገሮችን በብቸኝነት መቆጣጠርና ሌሎችን እንደ ሀገር አፍራሽ ማየትና የጋራ የሆነ ሀገራዊ ራዕይ ለመዘርጋት አለመዘርጋት መሆኑን ዘርዝሯል። ችግሮችንም ለአንዴና ለመጨረሻ ጊዜ በፍትሃዊ፣ ሀቀኛ፣ ተአማኒ፣ ግልጽና ሁሉን አቀፍ ብሔራዊ ምክክር መፈታት አለበት ብሎ እንደሚያምን የገለጸ ሲሆን ከጉዳዩ አስፈላጊነት አንጻር የማይረፍድበት አጀንዳ በመሆኑ ችግሮቹን ተስተካክለው በቅንነት ኢትዮጵያን እንታደግ ሲል ጠይቋል። የአፋር ሕዝብ ፓርቲ እነዚህን ቅድመ ሁኔታዎች እስኪሟላ ድረስ በብሔራዊ ምክክር ሂደቱ ለመሳተፍ እንደሚቸገር አስታውቋል። 11 አባላት ያሉት የኢትዮጵያ ሀገራዊ ምክክር ኮሚሽን በመጋቢት አጋማሽ ስራ መጀመሩ ይታወቃል። ኮሚሽኑ በይፋ ስራ ከመጀመሩ በፊትም ሆነ ከጀመረ በኋላ ከአንዳንድ የተቃዋሚ ፖለቲካ ፓርቲዎች ተቃውሞ ሲቀርብበት ቆይቷል። ክቡራን አድማጮቻችን ለቀኑ ያሰባሰብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነኝ። የዩቲዩብ ቻነላችንን like፣ share፣ subscribe በማድረግ ተደራሽነቱን እንድታሰፉ በትህትና እንጠይቃለን።